ይዤ መጣሁ ብሎ ነው። በዛች gap ነው ልጁ የተወሰደው።
ዶክተር መዝገቡና በዶክተር ዘሪሁን አለመግባባት አለ። እሱ የራሳቸው ጉዳይ ነው።
ግቢ ውስጥ ደግሞ ለግቢው ቅጥረኛ ሆኖ የሚሰራ ተማሪ አለ። ቤተሰብ የአስተዳደር አካላትን አናግረዋል ገብተው። የታፈነ ዕለት ከሰዓት ገብተው ሲያናግሩት የተመለሰላቸው መልስ ምንድን ነው? ነገ ጠዋት ልጁን እንለቀዋለን።
ምናልባት እኔ አሁን ነገ ልባረር እችላለሁ፣ ወይ ደግሞ አንዱ ነገ ሊታፈን ይችላል። ስለዚህ ምንም የሚያስፈራኝ ነገር የለም።
ግቢ ውስጥ ያለው አስተዳደራዊ ጉዳይ ከመበላሸት አልፎ ተጨማልቋል።
ቤተክርስቲያኗ ምንም ችግር የለባትም። ቤተክርስቲያኗን የሚመራት ቤተ ክህነቱ ነው ችግር ያለበት። በዋናነት ቤተ ክህነቱ የሚታማው አንዱ በሌብነት ነው።
እባክሽን ድንግል ማርያም ይህንን መጥፎ ነገር አርቂልን፣ አጥፊልን፣ አስወግጂልን እያልን ያልንበት ጊዜ ነው።
ከዛች ሰዓት በኋላ ታዲዮስ የት ይግባ የት ይግባ የምናውቀው ጉዳይ የለም። ስልኩ ዝግ ነው። እኛ ይሄ ልጅ በሰላም እግዚአብሔር ይመልሰው እንጂ እያንዳንዱን በሕግ አግባብ እንሄዳለን።
ልጆች እየደወሉለት እያለ ከ2 ሰዓት 44 ድረስ ልጆች ጋር ተደዋውሏል። ከዛ በኋላ ስልኩ አይሰራም።
Even ተማሪዎች ምን እያሉ ነው አሁን ያሉት ብትለኝ፣ እንዴ እኛ እኮ እዚህ መንፈሳዊ ትምህርት አተናል፣ ሰንበት ትምህርት ቤት ገብተን መንፈሳዊ ትምህርት እንማር።
ይህንን ደብዳቤ ከግለሰብ ጋር ሊያገናኝ የሚሞክር ሰው አለ። ከመንግስት ጋር ሊያገናኝ የሚሞክር ሰው አለ። ከዘረኝነት ጋር ሊያገናኝ የሚሞክር ሰው አለ። ከምሳ ሰዓት በኋላ የግቢው የዩኒቨርሲቲው አካል የሆነ ሰው፣ የአስተዳደር ሰው ታዲዮስ መንግስቴን ጠርቶ ግልጽ የሆነ ማስፈራሪያ ሰጥቶታል።
ማንን እንጠረጥራለን ብለን እናስባለን? ዩኒቨርሲቲውን በተደጋጋሚ ማስፈራሪያና ዛቻ አድርሰውበታል።
ግቢው ከጥግ እስከ ጥግ የሚያስተዳድራቸው በወር በሚሊዮን የሚቆጠር ገቢ የሚያስገባ ህንፃ ነው። ምንም አይደለም። ይሄ የእኛና የአባቶች ጉዳይ ስለሆነ ቀስ ሁለት ሁለት ሶስት ሶስት እየሆኑ ወደ ግቢ እንሂድ ቅዱስ ሲኖዶስ ተባባል፣ ተስማማንበት። ምክንያቱም ሀገር መረበሽ የለበትም በዚህ ጉዳይ።
ሁለቱ የራሳቸው የግል ጠብ ሊኖራቸው ይችላል። እኛን አይመለከተንም። እኛን የሚመለከተን የቤተ ክርስቲያን ጉዳይ ነው።
ወዲያው መተን ያደረግነው ነገር ምንድን ነው? ትምህርት ቤቱን ነው የጠየቅነው። ልጁን የት ነው ያደረጋችሁት? ስድስተኛ ቀናችንን አስቆጥረናል። ትምህርት እየገባን አይደለም። ከግቢው አካላት ጋር ያለን ግንኙነትም ተቋርጧል።
እናመሰግናለን። እንኳን ደህና መጣችሁ። ተዋውቀን ጀምር። ከየት ነው የመጣችሁት? ከእርሶ ልጀምር።
እሺ፣ ቀሲስ አናንያ ድፈቅ እባላለሁ። ከቅድስት ሥላሴ መንፈሳዊ ኮሌጅ ዩኒቨርሲቲ ነው የመጣሁት። የመጀመሪያ ዓመት ተማሪ ነኝ።
ዲያቆን ያሬድ እባላለሁ። ከቅድስት ሥላሴ መንፈሳዊ ዩኒቨርሲቲ የሶስተኛ ዓመት ደቀ መዝሙር።
እሺ፣ ዲያቆን ዮሴፍ አለማየሁ እባላለሁ። በተመሳሳይ የቅድስት ሥላሴ ዩኒቨርሲቲ ሶስተኛ ዓመት ደቀ መዝሙር።
መልካም። ምን እግር ጣላችሁ ወደ ሀሌታ?
እሺ መልካም። እንግዲህ ወደ ሀሌታ የመጣንበት ዋናው ምክንያት የአስተዳደር ችግር ስላለው በዩኒቨርሲቲው ላይ ይህንን ጉዳይ ሕዝብና ምእመናን ወይም ደግሞ የቤተ ክርስቲያን ልጆች እንዲያውቁልን ስለምንፈልግ ነው ወደዚህ የመጣ ነው።
ምንድን ነው ችግሩ?
Okay፣ ችግሩ ምንድን ነው? ያው አጠቃላይ ተማሪው ማለት ነው እጅግ በርካታ ተማሪ ዓርብ ዕለት ወደ ቅዱሳን አባቶቻችን ወደ ብፁዓን አባቶቻችን ሄደን ነበረ እና የሄድንበትም ዋናው ምክንያት ምንድን ነው? ዩኒቨርሲቲው ላይ እጅግ በጣም ከፍተኛ የሆነ የአስተዳደር ችግር አለ። ይህንን የአስተዳደር ችግር ፍቱልን፣ ምክንያቱም በልዩ ልዩ ዘርፍ ማለት ነው ችግሮች አሉ። ያንን ችግር ፍቱልን ብለን ከአንድም ሶስት አራት ጊዜ በአካልም በመሄድ በደብዳቤም በመጠየቅ እንደ ተማሪነታችን ያው የየክፍሉ ተወካይ ተማሪዎች ነንና እንዲፈታልን ወደዛ ጠይቀን ነበር። ነገር ግን አስተዳደሩ ይህንን ጉዳይ ሊፈታልን አልቻለም። በዚህ ምክንያት ቀደም ብለን እኛ ጉዳዩን ተነጋግረን ወደ ቅዱስ ሲኖዶስ አሊያም ደግሞ ወደ ብፁዓን አባቶቻችን ጉዳዩ እንዲፈጸምልን ዓርብ ዕለት ነበረ ቀጠሯችን፣ የባለፈው ዓርብ ማለት ነው።
በዛ ሰዓት ያው እንደሚታወቀው ቅዱስ አባታችን እረፍታቸው ነበርና ቅድስት ማርያም ተሰባስበን ጉዳዩን ወደዛ ቦታ ላይ ለማድረስ በሄድንበት ሰዓት ላይ ያው ይታወቃልና የእሳቸው እረፍት ስለነበረ መግባት ትንሽ ከብዶን ነበር። አካላቱ ሊያስገባን አልቻለም ነበር እዛ ቦታ ላይ። በኋላ ግን ረጅም ሰዓት ያለው ተማሪው ቁጭ ብሎ፣ እጅግ በርካታ ከ120 በላይ ተማሪ ነው እዛ ቦታ ላይ የሄደው። ቁጭ ብሎ ያለውን ነገር ተወያይተን ወደ ጸሐፊው ጋር እንድንገባ ሆነናል። ወደ ምክትል ጸሐፊ የሚባሉት አባ አብርሃም ወደሚባሉት ሰው ገብተናል። ደብዳቤያችንም ሰጥተናል እና ደብዳቤው የሚያጠነጥነውና አጠቃላይ ይዘቱ እንግዲህ ምናልባት እናንተም ወስዳችሁ ይህንን ደብዳቤ ማየት ትችላላችሁ። ወደ 7 ገጽ ያለ ደብዳቤ ነው። መፍትሄ ያለው ደብዳቤ ነው። አስተዳደራዊ ችግር ያለበት ጉዳይ ተነቅሎ መጥፋትና መወገድ አለበት፣ ይሄ ጉዳይ አላስፈላጊ ነው የሚል ጽንሰ ሀሳብ የያዘ ነው። ከጽንሰ ሀሳቡ ባሻገርም ደግሞ ተማሪው ሊሆንለት የሚገባውን ከስር በዝርዝር አስቀምጠናል እና ችግሩ አስተዳደራዊ ከፍተኛ ችግር አለበት። ተማሪው ሮሮ አለበት፣ በጣም ከፍተኛ ሮሮ አለበት። በመማር ባስተማር ዙሪያ ላይ፣ እንደዚህ በምግብ ዙሪያ ላይ፣ በምግብ አቅርቦት ዙሪያ ላይ፣ በቁሳቁስ ለተማሪ በሚያስፈልገው ቁሳቁስ ላይ፣ እንዲሁም ደግሞ በግሬድ ጉዳይ ላይ ሰፊ ጉዳዮችን አንስተን ነው የሄድነው ወደዛ። ያው በሄድንበት ጊዜ ቅድም እንዳልኩት አባታችን እረፍታቸው ስለነበረ ሊያናግረን የቻለ ሰው አልነበረም። በነገታውም ይህንን ጉዳይ ቅዳሜና እሑድን አልፈን ሰኞ ዕለት ይቅርታ፣ ይህንን ጉዳይ እንደገና ተማሪውን ሰብስበን ሄድን እዛ ቦታ ላይ ማለት ነው። ስንሄድ አሁንም ያው ችግር ስለነበረ ሊያነጋግሩን አልቻሉም። በዛ ቅጽበት ግን በጣም የምንወደው ከኛ ጋር ሰፊ እንቅስቃሴ ሲያደርግ የነበረ ልጅ፣ እንደገና ደግሞ ቲሙን ሲመራ የነበረ ልጅ ከመካከላችን ታፍኖ ተወሰደ። የሶስተኛ ዓመት ደቀ መዝሙር ነው። በጣም ጎበዝ ተማሪ ነው። በክፍሉ ይታወቃል። ምንም አይነት ለየት ያለ እንቅስቃሴ የሚያደርግ፣ ከትምህርት ቤት ወደ library፣ ከ library ወደ ምግብ ቤት፣ ከዚህ ውጭ እንቅስቃሴ የለውም ልጁና ይሄ ልጅ በመካከል ታፍኖ ተወሰደ እና ለምንድን ነው እሱ ከኛ መካከል ታፍኖ የተወሰደው የሚለው ነገር ሰፊ እንቅስቃሴ ያደረግን፣ ዩኒቨርሲቲ ውስጥ መጣን። ያለውን ነገር አስተዳደሩ ጋር ሄደን ልጁን አምጡ ብለን ጩኸታችንን ቀጠልን። ነገር ግን ማንም ሊሰማን አልቻለም። የፖሊስ አካላት መጣ። አጠቃላይ ተሰባሰበ። ማህበረሰብ እዛ ከስር ያለው አጠቃላይ ተሰባሰበ። ያለው ነገር በሰፊ ሁኔታ ተሰራጨ። አምጡ ሲባሉ እኛ አናቅም አሉ። እና በጣም በሚገርምና በሚደንቅ ሁኔታ ይህንን ልጅ ማንም በዛች ቅጽበት በጥቂት ሰዓታት ልዩነት ነው እሱ ቢሮ ደርሼ ማነው dorm ከ dorm ወጥቼ እቃ ይዤ መጣሁ ብሎ ነው፣ በዛች gap ነው ልጁ የተወሰደው። እና በሚገርም ሁኔታ ምንም አላየንም አሉ እነሱም። ፖሊስ ጋር ሄደን አመለከትን፣ ላለው አካላት ሁሉ ይህንን ነገር ተናገርን፣ መፍትሄ አልተገኘለትም። እና ይሄ ጉዳይ ይኸው ዛሬ 72 ሰዓት ሆኖታል። በእርግጥ ወዲያው በቅጽበት ሄደን ፖሊስ ጣቢያ ይህንን ጉዳይ እንዲመለከቱልን ደብዳቤም ይዘን ቀርበን ነበረ። ነገር ግን 24 ሰዓት ካልሞላው ማመልከት አይቻልም በሚል 24 ሰዓት ሲሞላ ጠበቅን፣ አመለከትን። ዛሬ ሶስተኛ ቀኑ ነው። ልጁን ልናገኘው
ስሙን ማስታወስ እንችላለን?
ደቀ መዝሙር ታዲዮስ መንግስቴ ይባላል።
ስለዚህ የት እንዳለ
የት እንዳለ አይታወቅም። እስካሁን ድረስ የት እንዳለ አይታወቅም። ይሄ ልጅ
እኔ የምለው እንትን ይሄ አስተዳደራዊ ችግር ስንል እኔ በደንብ ግልጽ እንዲሆንልኝ እፈልጋለሁ። ማለት የካፌ የ grade ምናምን ምናምን ከሆኑ እንደው እዛው ታግሶ መፍታት አይቻልም ወይ? በዚህ ደረጃ ወደ ሚዲያ መምጣት አስፈላጊ ነው ወይ የሚል የራሴ ጥያቄ አለኝ እና really እሱ ብቻ ነው አስተዳደራዊ ችግር ስንል ወይስ ከዛ የባሰ የወጣ የተጋነነ ነገር አለ?
አዎ፣ እሺ። እንግዲህ አስተዳደራዊ ጉዳዮች ስንል ይሄ አሁን ያለው ዩኒቨርሲቲውን የሚመራው አስተዳደር 3 ዓመት ሞልቶታልና እኔና ወንድሜ የሶስተኛ ዓመት ደቀ መዝሙር እንደመሆናችን መጠን በየዓመቱ የተለያዩ ችግሮች ይፈጠራሉ። ያለንን የተማሪ ጥያቄ በቤተክርስቲያን ጉዳይ ላይ፣ በራሳችን ጉዳይ ላይ፣ በትምህርት ጉዳይ ላይ እንነጋገራለን እና ጥያቄ ካቀረብን ቀጥታ ማስጠንቀቂያ ነው የሚቀርብብን። አርፈ ተቀመጥ፣ አርፈ ተማር፣ ካለዛ ትባረራለህ የሚል እና ማሸማቀቆች፣ የምታወራውን ሁሉ ይዞ መሄድ፣ የግቢ መረጃ አቀባዮች ሁሉ እንደዛ እያደረጉ ተማሪውን እያሸማቀቁት ጥያቄውን በአግባቡ በተለያዩ አመታት በሶስቱ አመታት ተማሪ በተለያየ ጊዜ እያቀረበ ነበረ። ነገር ግን መፍትሄ የሚሰጥ አካል የለም። መፍትሄ ከመስጠት ይልቅ ነገሩን የማድበስበስ፣ የመደበቅ፣ የማሸማቀቅ ተማሪዎችን አካሄድ ነው አስተዳደሩ አጠቃላይ ዩኒቨርሲቲው እየተያዘ ያለውና በዚህ ጉዳይ ላይ ይሄ ጉዳይ እየባሰ ሲሄድ መንፈሳዊ ዩኒቨርሲቲ እንደመሆኑ መጠን ነገ ከተለያዩ ሀገረ ስብከቶች ስለሆነ የምንመጣው ነገ የነገቷ ቤተክርስቲያን ተረካቢዎች እንደመሆናችን መጠን በደንብ መማር አለብን፣ በደንብ መኮትኮት አለብን። ነገ ቤተክርስቲያኗን እንደምንመራ ስለሚታወቅ ብለን ተነጋገርንና መፍትሄ ስለማይሰጥ ተጠሪነቱ ይሄ ዩኒቨርሲቲ ለቅዱስ ሲኖዶስ ጉዳያችንን ማቅረብ እንዳለብን ከየአመቱ ደቀ መዛሙርት ተነጋግረን 7 page ያለው ለቅዱስ ሲኖዶስ አርብ ዕለት በአካል ተገኝተን ለቅዱስ ሲኖዶስ ምክትል ጸሐፊው አስረክበናልና የዚህ የደብዳቤው መሰረታዊ ነገሮች አሁን የተማሪ ችግር አለ፣ የመምህራን ችግር አለ፣ የአስተዳደር ችግር አለ። ይሄ ሁሉ የመጣው ከአስተዳደር ችግር የመነጨ ነው። ይሄ ሁሉ ችግሮች የመጡትና ይሄ ችግሮችን የተማሪውን ችግር የመምህራንና የአስተዳደሩን ችግር ከዘረዘርን በኋላ የመፍትሄ ሀሳብ ለቅዱስ ሲኖዶስ መጨረሻ አካባቢ ላይ አቅርበናል። ይሄ ጉዳይ እስኪፈታ ድረስ አንገብጋቢ ስለሆነ ብለን መጨረሻ ላይ ጉዳዩ እስኪፈታ ድረስ ትምህርት የማንማር መሆናችንን ከአስተዳደሩ ጋር ከግቢው ጋር ግንኙነት እንደሌለን ጉዳዩ ከቅዱስ ሲኖዶስ ጋር እንደሆነ አሳውቀናል። ይሄንን ካደረግን በኋላ ነው እንግዲህ ለሰኞ ጧት ተቀጠርንና እንዳጋጣሚ ዓርብ ዕለት ቅዱስ ፓትርያርኩ ሲያርፉ ሰኞ ዕለት ደግሞ ብፁዕ አባታችን አቡነ ኤፍሬም አረፉና በዚህ ጉዳይ አልመቻቻለን። በጣም አስቸጋሪ ስለሆነ ከሀገሪቱም ደህንነት አንጻር ከማሰብ ሕዝብ ላለመረበሽ፣ የጸጥታ አካላትን ላለመረበሽ ጉዳዩን በውስጥ በኩል ለመጨረስ እየተለያየን ነበር የምንሄደው። ግቢም ስለሚያስፈራሩ ጭምር ሁለት ሁለት እየሆነ ነበር የምንሄደውና ከዛ በፊት ሐሙስ ዕለት አርብ ከመሄዳችን በፊት አሁን ከኛ ጋር አብሮ ይሰራ የነበረ በጊዜው የሌለ ደቀ መዝሙር ታዲዮስ የማስፈራሪያ ዛቻ ሁሉ እንደደረሰው ነግሮናል። ቀርጾትም እንደነበረ አስረድቶናል። እዛው ግቢ ውስጥ ሰራተኛ የነበረ ይሄንን ስጋት ስለነበረን ቅዳሜ ዕለት ለፖሊስ ጣቢያ አመልክተናል። እንደዛ ስላል ሁለት ሁለት እያልን እንድንሄድ ተነጋግረን ነበርና እንዳጋጣሚ ታዲዮስ ብቻውን ነበረ ግቢ ላይ እና ወደ መጨረሻ አካባቢ እሱ ነበር የነበረውና ሁላችንም ከወጣን በኋላ ቅድስተ ማርያም እንገናኝ ተባብለን ነው እየተደዋወልን የነበረው። ልጆች እየደወሉለት እያለ ከ2 ሰዓት 44 ድረስ ልጆች ጋር ተደዋውሏል። ከዛ በኋላ ስልኩ አይሰራም። እንዴት እናድርግ ብለን ከቅዱስ ሲኖዶሱ ከብፁዕ አባታችን አቡነ ዮሴፍ ጋር ለማነጋገር ገብተን ነበር። እስከዛ ጉዳዩን ታግሰን ነበር። ስንመለስ የታዲዮስ ሁኔታ ምንም ምንጭ የለም። ስለዚህ ልንጠረጠር የምንችለው ዩኒቨርሲቲው አስተዳደሮችን ብለን ስለሆነ ቀጥታ ወደ ቢሮ ነው የሄድነውና እዛ ጋር ልጃችንን መልሱ የሚል ጥያቄ ስንጠይቅ የጸጥታ አካል ወዲያው ደረሰና ለማስማማት ሞከረ። እነሱ ግን የምናውቀው ነገር የለም ነው እያሉ ያሉት። እስካሁን 24 ሰዓት ይሙላ ተብሎ ነበረ። 24 ሰዓት ሞላ፣ አመለከትን። በየትኛውም የመንግስት የጸጥታ አካል እንዳልተያዘ ነው እየተነገረ ያለው። ስለዚህ ይሄ ልጅ ታፍኗል የሚል ድምዳሜ ላይ እንድንደርስ አድርጎናል። የታፈነበት ምክንያት ማንን እንጠረጥራለን ብለን እናስባለን? ዩኒቨርሲቲውን በተደጋጋሚ ማስፈራሪያና ዛቻ አድርሰውበታል። በግልጽ ነግሮናል። ያሰማቸውም ቪዲዮ የኛ ወንድሞች አሉ፣ ምን እንዳለው ማለት ነው። ይሄንን ጉዳይ ብታርፍ ይሻላል፣ እኛን አታሸንፈንም፣ አጓጉል ራስህን ቆሻሻ ላይ ትጥላለህ ብሎ ያስፈራራው አካል አለ እና እስካሁን እንግዲህ በዚህ ጉዳይ ላይ ነው። እስካሁን 72 ሰዓት ሆኗል። የልጅየው ሁኔታ ምንም የሚታወቅ ነገር የለም። ይሄ ነው ያለው ጉዳይ።
መልካም፣ እንግዲህ አሁን እኔ በጣም የምረዳው ነገር የዩኒቨርሲቲው አስተዳደር አለ፣ አስተዳዳሪዎቹ አሉ፣ ግለሰቦቹ። ስለዚህ አስተዳደራዊ አሰራሩ ላይ ነው ተቃውሞ ያለው፣ ግለሰቦቹ ላይ ነው? እዚህም ላይ ግልጽ ብታደርጉልኝ ደስ ይለኛል። ማን ላይ ነው አሁን በጣም ተቃውሞ ያለው፣ እንዲሳከል ወይ ደግሞ እንዳይሳከል እያደረገ ያለው?
አዎ፣ አሁን እንግዲህ ሁለቱ በጣም የምንነጥላቸው ጉዳዮች አይደሉም። አስተዳደሩ አለ፣ የአስተዳደሩን የሚመራው አካል አለ፣ ሰው በሰው ደረጃ የተቀመጠ ማለት ነው። እንግዲህ መዋቅሩን ያዋቀረው እንደ አዲስ ሪፎርም አድርገናል ብለዋል። ለራሳቸው በሚመቻቸው መልኩ ነው እና የፈለገውን ነገር ለማድረግ በሚችሉበት መልኩ ነው መዋቅሩን የሰሩት። እና ከዛ በተጨማሪ የእነሱ አካሄድ አለ፣ አላግባብ አካሄድ፣ ከመንፈሳዊነት አንጻር ከሞራላዊነት አንጻር መልካም አካሄድ እስከዛሬ አልተጓዙም እና ሁለቱ ተመጋጋቢዎች ናቸው።
እንግዲህ ግቢ ውስጥ የምናያቸው እንትኖች አሉ፣ የሚሰሙ እንትኖች አሉ። ተማሪዎች ደቀ መዛሙርቱ የተከፋፈሉ ናቸው የሚባል ነገር ሰሞኑን እንቅስቃሴውም ላይ እኔ ሳይ የነበረው አንድ ነገር አለ እና ለምሳሌ የቀሲስ ዶክተር መዝገቡ group እና የዶክተር ዘሪሁን group ተብሎ የተከፈለ እንዳለ ሲሰማ ነበረ። ምናልባት መጀመሪያ መጠየቅ ነበረብኝ፣ እናንተ የትኛውን ነው የምትወክሉት የሚለውን ማንሳት ነበረብኝ በእርግጠኝነት ማለት ነው። ምናልባት ግልጽም እንዲሆን ለተመልካቾች ከየትኛው group ናችሁ እናንተ? ሁለት group አለ ተብሎ ስለሚታመን።
አሉባልታ ነው። በነገራችን ላይ አለመግባባት አለ በሁለቱ ዘንድ፣ በዶክተር መዝገቡና በዶክተር ዘሪሁን አለመግባባት አለ። እሱ የራሳቸው ጉዳይ ነው። እኛ የሚያሳስበን የቤተክርስቲያን ጉዳይ ነው። ነገር ግን ጉዳዩን ለማድበስበስ የሆነ ታርጋ ላይ ለመለጠፍ ከዶክተር ዘሪሁንና ከሌሎች ጥቅመኞች ጋር አብረው እየሰሩ ነው የሚባል አሉባልታዎች አለ። ምንም ማረጋገጫ የለውም ነገር ይሄ ጉዳይ። ሁለቱ የራሳቸው የግል ጠብ ሊኖራቸው ይችላል። እኛን አይመለከተንም። እኛን የሚመለከተን የቤተ ክርስቲያን ጉዳይ ነው። የወደፊቷ የቤተ ክርስቲያናችን ጉዳይ በዚህ ደቀ መዛሙርት እጅ ስላለ ይሄ ደግሞ ከወዲሁ ተኮትኩቶ ካላደገ ነገ የቤተ ክርስቲያኗ ሕልውና አደጋ ላይ ይደርሳል ከሚል አንጻር ነው እንጂ ይሄ አሉባልታዎች ናቸው እንጂ ተጨባጭ መረጃ ያላቸው የለም።
መልካም። ይህን ጥያቄ ያነሳሁት ምናልባት የሰሞኑ እንቅስቃሴም የዶክተር ዘሪሁንን የሚደግፉ ቀሲስ ዶክተር መዝገቡ ከስልጣናቸው ከኃላፊነታቸው ይውረዱልን የሚል አይነት አላቸው የሚሉ ይሰሙ ስለነበረ ነው። ሁለተኛ ደግሞ የቀሲስ ዶክተር መዝገቡ ደጋፊዎች ወይ ደግሞ እሳቸው ይኑሩ የሚሉ ደግሞ ዶክተር ዘሪሁንን የሚቃወሙ ናቸው የሚሉ ነገሮች ሲሰሙ ስለነበሩ ነው። እዛ ላይ የሚጨምረው ነገር ካለ ተጨምርና ምንድን ነው ጥያቄያችሁ? አሁን ምንድን ነው እንዲታወቅላችሁ የምትፈልጉት?
ከመጀመሪያው ጥያቄ ስነሳ ይሄ ደብዳቤ 7 ገጽ ያለው ደብዳቤ ተማሪ petition ፈርሞበት 70-80% ተማሪ የተስማማበት ነው። 70-80% ተማሪ የተስማማበት ስል የት ነው ግማሹ ብትለኝ ለእረፍት እንደሄደ ያልመጣ ብዙ ተማሪ አለ። ግቢ ውስጥ ደግሞ ለግቢው ቅጥረኛ ሆኖ የሚሰራ ተማሪ አለ። እነዛን ሳወጣልን ወደ ሀሳቡ ስመጣ ብዙ ነገር ፌስቡክ ላይም የግለሰብም ሲወራ ሰምተናል። ይህንን ደብዳቤ ከግለሰብ ጋር ሊያገናኝ የሚሞክር ሰው አለ። ከመንግስት ጋር ሊያገናኝ የሚሞክር ሰው አለ። ከዘረኝነት ጋር ሊያገናኝ የሚሞክር ሰው አለ። ይህንን ስናጠራ እኛ ከመንግስት ጋር አይደለም ጥያቄያችን። ምክንያቱም እኛ መንፈሳዊ ዩኒቨርሲቲ ተማሪዎች ነን፣ መምህራን ነን። በአግባቡ ጥያቄ ይቀርባል። እዚህ ውስጥ ዘሪሁን የሚባል ስም አታገኝም። ዶክተር ቀሲስ መዝገቡ የሚባል ስም አታገኝም። እገሌ የሚባል ስም አንድም ሰው የለም። ምክንያቱም እኛ ችግራችን ከእገሌ ጋር አይደለም፣ ከጉዳዩ ጋር ነው። በማስቀጠል ዶክተር ዘሪሁን በአንድ ወቅት የግቢው መምህር ነበሩ ዩኒቨርሲቲው፣ እኛንም አስተምረውናል። ከዛ በኋላ ግን የተፈጠረውን ነገር የምታውቁት ነው። ከዩኒቨርሲቲውም ወጥተዋል። አሁን እኛ እንኳን ካየናቸው አመት አልፎናል። ጭራሽ ምንም አይነት ግንኙነት የሌለው ነገር ነው። በዶክተር መዝገቡ በኩል ካልከኝ ዶክተር መዝገቡ የግቢያችን አሁን ባለበት ሁኔታ academic vice president ናቸው። ከኛ ጋር በቢሮ ጉዳይ ሊገናኙ ይችላሉ።
የእሳቸውንም የሚወግን ነገር የለም። ጉዳዩ ግቢ ውስጥ ያለው አስተዳደራዊ ጉዳይ ከመበላሸት አልፎ ተጨማልቋል። ተማሪ ሲጠይቅ ጥያቄ ለምን ጠየቅክ ተብሎ ተማሪ እየተባረረ ነው። ግቢ ውስጥ ያለው አካዳሚካሊ ጉዳይ ከመበላሸት አልፎ ተጨማልቋል። ጭራሽ መምህሩ የማያውቀውን ኮርስ ያስተምራል። ግቢ ውስጥ ያለው ሬጅስትራል ጉዳይ ጭምልቅልቅ ወጥቷል። ከስንት በላይ grade እንደሚሰጥ እንኳን ከሌሎች ዩኒቨርሲቲ ተሞክሮ ሳይወሰድ እጅግ በሚያሳዝን ሁኔታ ነው grade የሚሰጠው። አንደኛ ሴሚስቴሩን grade report ሳትወስድ የሚቀጥለው ዓመት አንደኛ ሴሚስቴር ጀምረናል። በጣም የተበለሻሸ ነገር ነው ያለው። ይሄ ብቻ አይደለም። ግቢው ከጥግ እስከ ጥግ የሚያስተዳድራቸው በወር በሚሊዮን የሚቆጠር ገቢ የሚያስገባ ህንፃ አለው። ይሄ ህንፃ percent አይወጣም ለቤተ ክርስቲያኒቱ። ለእኛ የሚያደርግልን የተለየ ነገር የለም። እኛ ከየሀገረ ስብከቶቻችን በጀት ይዘን ነው የምንመጣው። ከፍሎ አያስተምረንም። Financial ስርዓቱ ምን አይነት ሁኔታ ላይ እንዳለ ማሰብ ነው። ግቢው አሁንም እንደዘቀጠ ነው። አሁንም የምንተኛበት ፍራሾች ደረጃቸው የወረደ ናቸው። አሁንም የሚሰጡን ማቴሪያሎች እጅግ በጣም ደረጃቸው የወረዱ ናቸው። ይሄን ጥያቄዎች በማስመልከት መፍትሄዎቹን ማጠቃለል ይሄ ጉዳይ በዚህ ቢሆን፣ ይሄ ጉዳይ በዚህ ቢሆን ብለን ብዙ ጊዜ ጠይቀናል። እኔ እና እሱ ሶስተኛ ዓመት ነው። 3 ዓመት ሙሉ ጠይቀናል። 3 ዓመት ሙሉ የጠየቀ ተማሪ ተባሯል። አራት ተማሪ ተባሯል። በመጀመሪያ ዓመት አንድ ተማሪ፣ አምና አንድ ተማሪ፣ ዘንድሮ ሁለት ተማሪ። ለምን ጠየቃችሁ? ይሄን ጉዳይ ስናየው በግቢው የሚፈታ አይደለም። ስለዚህ ተማሪ petition ፈረመ። ብዙ ተማሪ petition የፈረመበት ወረቀት አለ። ያንን ይዘን ሄድን። ቅዱስ ሲኖዶስ እነሱ ያሉትን ላለመድገም ቀጠሮዎች ተሰጡን። በቀጠሮው መሰረት ወደ ዲያቆን ታዲዮስ ጉዳይ ስገባ እያደረግን ያለነው አንድ መንግስትም ህዝብም ሊያቅልን የሚገባን ነገር ምንድን ነው? በዚህ ሰዓት መንግስት ያለበትን ውጥረት እንረዳለን። ከማንም በላይ ሀገር ሰላም እንድትሆን የምንፈልግ ሰዎች ነን። ስለ ሀገር ሰላም የምንሰብክ ሰዎች ነን። ለዚህ ምንድን ነው ያደረግነው? ሆ ብሎ መሄዱ አካባቢን ጫጫታ ሊፈጥር ይችላል። መንግስት ላይ ጫና ሊያሳድር ይችላል። ስለዚህ ምንም አይደለም፣ ይሄ የእኛና የአባቶች ጉዳይ ስለሆነ ቀስ ሁለት ሁለት ሶስት ሶስት እየሆኑ ወደ ግቢ እንሂድ ቅዱስ ሲኖዶስ ተባባል፣ ተስማማንበት። ምክንያቱም ሀገር መረበሽ የለበትም በዚህ ጉዳይ። ሁለት ሁለት እየሄድን ተማሪ ላክን። ከኔ ጋር እስከ መጨረሻው ሰዓት ከዲያቆን ታዲዮስ ጋር በስልክ contact ስናደርግ ነበር። መጨረሻ ላይ ግቢ ውስጥ የቀረነው እኔ፣ እሱ፣ ታዲዮስ እና ልዑል የምንባል ሰዎች ነበር። እኔና እሱ ሁለት አድርገን ወጣን። መንገድ አራት አምስት መንገድ ነው የተጠቀምነው። ምክንያቱም የሆነ ነገር እንዳይመስል አካባቢው ላይ ገብቷል። በግንፍሌ በኩል መሄድ አለ፣ በ4 ኪሎ በዚህ በጀርባ መሄድ አለ፣ በታች በበዓታ ዞሮ መሄድ አለ። ብዙ መንገዶች የተጠቀምን ነበር። እኔና እሱ ለምሳሌ በግንፍሌ ነው የሄድነው። እኛ ከወጣን በኋላ ታዲዮስ ወጣ፣ dorm ገብቶ ወጥቶ ለእኔም ወጥቻለሁ ብሎ ደወለ። ለልዑልም፣ ልዑል ግቢ ውስጥ ነው፣ ውጣ እኔም ወጥቻለሁ አለ። እነሱን የቀሩት already በቃ ለመግባት ወጡ ሁሉ። ከዛች ሰዓት በኋላ ታዲዮስ የት ይግባ የት ይግባ የምናውቀው ጉዳይ የለም። ስልኩ ዝግ ነው። ወዲያው መተን ያደረግነው ነገር ምንድን ነው? ትምህርት ቤቱን ነው የጠየቅነው። ልጁን የት ነው ያደረጋችሁት? ይሄን ለመጠየቅ በቂ ምክንያቶች አሉ። የመጀመሪያው ቅድም ተናግሮታል። አርብ ልንሄድ ቅዱስ ሲኖዶስ ጋር ሐሙስ ቀን 24 ከምሳ ሰዓት በኋላ የግቢው የዩኒቨርሲቲው አካል የሆነ ሰው፣ የአስተዳደር ሰው ታዲዮስ መንግስቴን ጠርቶ ግልጽ የሆነ ማስፈራሪያ ሰጥቶታል። ይህንን record አድርጎ አሰምቶናል። አንድ የሄድን ቀን እኔን ጨምሮ ለተለያዩ ሰዎች ከግቢው አካላት የቴሌግራም ማስፈራሪያ መልእክቶች ደርሰውናል። ራሳችሁን ቆሻሻ ቦታ ነው የምታገኙት እስከ ማለት። ሁለት። ሶስተኛ በስልክ በአካል ቅጥረኛ በሆኑ ተማሪዎች ብዙ ማስፈራሪያዎች ሲደርሱ ነበር። አርፋችሁ ካልተቀመጣችሁ ህይወታችሁ ይመሰቃቀላል እስከ ማለት። ይሄንን ሙሉ መረጃ እኛ ለፖሊስ አሳውቀናል። ይሄው ደብዳቤ አለን፣ አመልክተናል። በዚህ ምክንያት ነው ልጁን ከትምህርት ቤት ወስደውታል። ትላንትና ለፖሊስ ስንናገር ነበር። ግቢው እንዲፈተሽ እንፈልጋለን ሁሉ ስንል ነበር። ብዙ ዘመናት ተዘግተው የቆዩ class ኦች አሉ፣ የማይከፈቱ ቢሮዎች አሉ። እኚህ ቢሮዎች እንዲፈተሹ እንፈልጋለን ብለን ትላንት ለፖሊስ አመልክተናል። አሁንም የኢትዮጵያ ሕዝብ በተለይ ሕዝበ ክርስቲያን እንዲያውቅልን የምንፈልገው ነገር የእኛ ጥያቄ ሰላማዊ ሆኖ ሳለ የዩኒቨርሲቲው አስተዳደር ሰዎች ግን የእኛን ጥያቄ ለማደናቀፍ ሆን ብለው ልጁን አፍነውብናል። ወንድማችን ሌላ ቦታ ሊሄድ ይችላል የሚል ነገር ሊነሳ ይችላል። ጥሩ ምልከታ ሆኖ ሳለ ቤተሰቡ ከኛ ጋር ነበሩ ትላንትና ከትላንት ወዲያ። ታዲዮስ መንግስቴ ማለት ወልዲያ አገረ ስብከት የመጣ ልጅ ነው። ባህር ዳር ዩኒቨርሲቲ በ electrical engineering ትልቅ ውጤት አምጥቶ የተመረቀ ልጅ፣ lecturer የነበረ ልጅ ነው። ቆይ ብሎ ቤተክርስቲያን ማሳደግ አለብኝ ብሎ እዚህ የመጣ ልጅ ነው። የአቡነ ኤርሚያስ ፍሬ ነው። ይሄ ልጅ ትምህርት ቤት class ገባ፣ library ገባ፣ dorm ገባ። እግዚአብሔር በሚያውቀው ሻይ ጠጣ መጥቶ ጓደኛውን የሴት ጓደኛውን ለማግኘት እንኳን ሌላ ቦታ ሄድም፣ እሷ መጥቶ አግኝተው ነው የሚመለሰው። ቤተሰብ ጋር ታዋቂ የሆኑ ገና፣ ፋሲካ የመሳሰሉ በዓላት ካልሆኑ አይሄድም እንደኛ። ይሄ ልጅ ወጣ ያለ እንቅስቃሴ የለውም። በዚህ ሁኔታ ነው ግቢው የጠለፈልን። አንድ የረሳሁት ነገር ምንድን ነው? ቤተሰብ የአስተዳደር አካላትን አናግረዋል ገብተው። የታፈነ ዕለት ከሰዓት ገብተው ሲያናግሩት የተመለሰላቸው መልስ ምንድን ነው? ነገ ጠዋት ልጁን እንለቀዋለን፣ ግን ደግሞ ምንም እንዳይናገር አስጠንቅቁት አሉ። ቃል በቃል ነው የምነግርህ። ከዛ በኋላ ትላንት ከሰዓት ሲገቡ ደግሞ ጭራሽ ማውቀው ነገር የለም ነው ያላቸው። ከነዚህ አንጻር ስናይ አሁንም የሚሰማን ታዲዮስ መንግስቴ ግቢው አፍኖት እየተጠቀመበት እንደሆነ ብቻ ነው የሚሰማን። በተጨማሪ ግቢ ውስጥ ያሉ ለዩኒቨርሲቲው አካላት ተቀጥረው ደሞዝ እየተከፈላቸው ተማሪውን እየሰለሉ ሊያስባረሩ የሚችሉ ተማሪዎች አሉ። እገሌ እገሌ ብለን list ይዘናቸው ምን ያህል ደሞዝ እንደሚከፈላቸው ማን ምን እንደሚሰራ በደንብ እናውቃለን። እኛ ይሄ ልጅ በሰላም እግዚአብሔር ይመልሰው እንጂ እያንዳንዱን በሕግ አግባብ እንሄዳለን። ምክንያቱም ይሄ አገር ማቃወስ ነው። ይሄንን በማስመልከትም ትላንትና ዛሬ ልጁ እንዳልተገኘ ለቅዱስ ሲኖዶስ ጽሕፈት ቤት address ያለው ለተለያዩ አካላት ለቅድስት ሥላሴ ዩኒቨርሲቲ ግልባጭ፣ ለማህበረ ቅዱሳን፣ ለአዲስ አበባ ወጣቶች መንፈሳዊ ማህበር፣ ለሰሜን ወሎ ወልዲያ ሀገረ ስብከት፣ ለብልጽግና ፓርቲ፣ ለፍትህ፣ ለሰላም ሚኒስቴር፣ ለሰብአዊ መብት ኮሚሽን፣ ለአራት ኪሎ ፖሊስ በግልባጭ አሳውቀናል። እስካሁን ልጁ ያለበት አያውቅም። ይሄ ነው አሁን እዚህ ድረስ መተን እንድንናገር ያደረገን ጉዳይ ማለት ነው።
እንጂ ለቅዱስ ሲኖዶስም ለፖሊስም የገባው ያስገባችሁትን ጥያቄ ምላሽ መጠበቅ ይቻል ነበር ነው። በዚህ ደረጃ ቶሎ ወደ ሚዲያ እንድትወጡ ያደረጋችሁ ይሄ ነው።
የሚገርም ቅዱስ ሲኖዶስ ጋር ያስገባነው ደብዳቤ መጨረሻውን ማንበብ ይቻላል። መጨረሻዋን ሁለቷን መስመር ባነብ ደስ ይለኛል። ሁለት መስመሯን እንዲህ ይላል ሲዘጋ ደብዳቤው፦ ከላይ የዘረዘርናቸውን መሰረታዊ ሀሳቦች ለግቢው አስተዳደር በተደጋጋሚ አቅርበናቸው ምላሽ ያልተሰጠን በመሆኑ ቅዱስ ሲኖዶስ የልጅነትና የአባትነት ግንኙነታችንን ከግምት ውስጥ በማስገባት ለቤተ ክርስቲያን የሚበጀውን ዘላቂ መፍትሄ እስኪሰጠን ድረስ አሁን ባለው የግቢው አስተዳደር የማንመራና ትምህርትም የማንገባ መሆናችንን በታላቅ ትህትና እንገልጻለን። ይህን ቅዱስ ሲኖዶስ ያውቀዋል። ስድስተኛ ቀናችንን አስቆጥረናል። ትምህርት እየገባን አይደለም። ከግቢው አካላት ጋር ያለን ግንኙነትም ተቋርጧል። ከሙሉ ተማሪው ጋር ነው ያለው። ይሄ ነው ያለው ሁኔታ። እኛ መልሱን በትዕግስት እየጠበቅን ነው። በነገራችን ላይ ሰኞ ሄደን ጠዋት ለሚቀጥለው ሰኞ ተቀጥረናል። እባካችሁ አሁን አዘን ላይ ነን እንደምታውቁት ነውና ለሰኞ ቢሆን ሰሉ እኛ ቤተክርስቲያናችንን በጣም እንረዳታለን። እሺ ብለን ተመልሰን እየጠበቅን ባለንበት ሁኔታ ነው ይሄ ጉዳይ ተፈጠረው።
በእውነት እንደሚታወቀው እኛ የቤተ ክርስቲያን ልጆች ነን። የማንም ደጋፊ አይደለንም። ቤተ ክርስቲያን ነው ወደዚህ የላከችን። እዚህ ቦታ ላይ የመጣ ነው ከዚህ ቀደም ከምንማርበት የቤተ ክርስቲያን ትምህርት ባሻገር የተሻለውን ትምህርት ለማግኘት ነው እዚህ ቦታ ላይ የመጣ ነው። እዚህ ቦታ ላይ ስንመጣ ማግኘት የሚገባንን ነገር ነው ማግኘት ያለብን። አሁንም እየተናፈሱ ያሉ ነገሮች ስላሉ ነው። እገሌ እገሌ ነው፣ እገሌ እገሌ ነው፣ እገሌ እገሌ ነው እየተባለ የሚናፈስ ነገር አለ። ግን ይሄ እውነቴን ነው የምልህ ከእውነት የራቀ እብለት ነው። እንዲህ አይነት ነገር የሚያደርጉ ሰዎች ምናልባት ራሳቸው ይህንን ጉዳይ ስለሚያደርጉ አውርተው ሊሆን ይችላል። እኛ ግን እየተከራከርን ያለነው፣ እየተናገርን ያለነው ይህ ታላቅ ዩኒቨርሲቲ ከሌሎች ታላላቅ ከተባሉ ዩኒቨርሲቲዎች ጋር compete ማድረግ እንዲችል ለአቅማችን የሚመጥነውን ነገር አስተምሩን ነው እያልን ያለነው። በሚገርም ሁኔታ ይህን ጥያቄ ሲያነሱ ነው ከኛ ጋር አብሮ ሲታገሉ የነበሩ ልጆች አሁን በቅርብ ሁለት ልጆች ታግደዋል። በሚገርም ሁኔታ አማረና ኤልያስ የሚባሉ ልጆች ታግደዋል። ለምን ታገዱ? ደብዳቤያቸው ማሳየት እንችላለን። ደብዳቤዎቹን ስንመለከት ተማሪውን በመቀስቀስ፣ አመጽ በማስነሳት፣ የሚል ሚዛን የማይደፋ ውሃ የማይቋጥር ነገር ነው በደብዳቤያቸው ላይ ተጽፎ የታገዱት። ስለዚህ አሁንም ቢሆን ማንም የማንም ወገን ወይም ወገንተኝነትን ይዞ ወይ ደግሞ group ፈጥሮ አይደለም እየተከራከርን ያለ ነው፣ ወይ ደግሞ ለዚህ ጉዳይ እየተዋደቅን ያለ ነው። ዩኒቨርሲቲው በአግባብና በስነ ስርዓቱ በተቀረጸለት curriculum መሰረት የኛን ጉዳይ እየተመለከተ አቅማችንንም ባገናዘበ መልኩ ትምህርቱን የተሻለ ትምህርቱን አግኝተን ደግሞ ወደሚቀጥለው ነገር ለማለፍና ለማደግ ነው ወዲህ ቦታ ላይ መጣ ነው እንጂ እገሌ እገሌ ነው እገሌ እገሌ ነው አሁንም ሊባል ይችላል። በዚህ ጉዳይ ላይ ግን እኛ ተማሪውን እያሰባሰብን ጠይቀናል። ይሄ ተማሪ አሁን እየተንቀሳቀሰ ያለው ለቤተ ክርስቲያኒቱ አብይ አስተዋጽኦ ወይም ጉልህ አስተዋጽኦ ያደርጋሉ የተባሉ ደቀ መዛሙርት የሚፈሩበትና የሚወጡበት ተቋም ስለሆነ የተዝረከረከውና የተበላሸው ነገር ይጥራ ነው፣ ሌላ ጉዳይ የለም።
ስለዚህ ለምን መረጃ ካለ አሁን እነዚህ እየተከፈላቸው መረጃ የሚያወጡ እነዚህ ችግር የሚፈጥሩ የተባሉት ቅድም እነዚህ ሰዎች ማጋለጥ አይቻልም?
ይቻላል። አሁን በሂደት ነው። አሁን እየሄድንበት ነው። አሁን ቅድም ምናልባት ወንድሜ ዮሴፍ በደንብ አድርጎ ሲናገር አድምጠነዋል። ምንድን ነው ያለው? እኛ ይሄ ጉዳይ ወደ ሚዲያ እንዲወጣ አልፈለግንም። ሚዲያም እንዲያው አልፍ፣ ምክንያቱም የቤታችን ጉዳይ ስለሆነ ነው። ነገር ግን ይሄንን ጉዳይ ስንጠብቅ ሰውም እያጣን ነው። በዚህ መካከል ደረጃ በደረጃ እየሄድን ነው። እኛ የምንጠራው ለማን ነው? ያ የሚጠራው አካል ለማን ነው እያልን ከአንዱ ወደ አንዱ እየተቀባበልን ጉዳዮችን በተሰናሰለ መልኩ ምንም ክፍተት ሳይፈጠርበት ውጤት እንዲያመጣ እየሰራን ያለ ነው። ነገር ግን ይሄንን ጉዳይ እንዳንሰራ አጀንዳ እየተሰጠን ነው። ከትላንት በስቲያ ወንድማችን ታፈነ። ያንን ጉዳይ ትተን በሰላማዊ መንገድ የምናስኬደውን ነገር ትተን ወደ አመጽ ውስጥ እንድንገባ፣ ወደ ብጥብጥ ውስጥ እንድንገባ አጀንዳ እየተሰጠን ነው። ይህንን ደግሞ እኛ በፍጹም አንታገስም። ምክንያቱም ያ ወንድማችን ዛሬ ምን ላይ ነው ያለው? በገዛ መብቱ በገዛ ነፃነቱ ሰው እያዘዘበት ነው። ስለዚህ የዚህ የወንድማችን ድምጾች መሆን ያስፈልገናል ከማለት አኳያ ነው ወደዚህ የመጣ ነው እንጂ ደረጃ በደረጃ እያንዳንዱን ነገር ሚዲያ ሳያውቀው ጉዳዩ እልባት እንዲያገኝ ብፁዓን አባቶቻችንም ይህንን ጉዳይ ይፈቱልናል ብለን ቀን ጠብቀን ለመሄድ እንግዲህ ያው ፕሮግራሙን ይዘን ነበር። ግን እንዲህ አይነት አጀንዳዎች ሲመጡ ከኔ ጉዳይ የሰው ሕይወት ይበልጣልና ከሚል ነው ወደዚህ ጉዳይ እንድንመጣ ያደረገን እንጂ በእርግጠኝነት ነገ ከነገ በስተያ አሁን የጠየከኝ ነገሮች በሙሉ ፍንትው አድርገን የምናወጣበትን አቅጣጫ እናስቀምጣለን። ምክንያቱም የሚቀር ጉዳይ አይደለም። ምናልባት እኔ አሁን ነገ ልባረር እችላለሁ፣ ወይ ደግሞ አንዱ ነገ ሊታፈን ይችላል። ስለዚህ ምንም የሚያስፈራኝ ነገር የለም። እኔ የመጣሁት ቤተክርስቲያኔ እንድታድግ፣ እንድትለመልም፣ አገልግሎቱ ሰፊ እንዲሆን፣ የተሻለ አገልግሎት እንዳገለግል ነው እንጂ እንዲህ አይነት የዘቀጠና የወረደ፣ በእውነት ነው እኔ በጣም የወረደ መናኛ የሆነ ነገር እኔ እንደውም ብያለሁ ከዚህ ቀደም በተማሪዎች መካከል እኔ ደጀ ሰላሜ ይሻለ የነበረ ከዚህ እስከ ማለት ደርሰናል። Even ተማሪዎች ምን እያሉ ነው አሁን ያሉት ብትለኝ፣ እንዴ እኛ እኮ እዚህ መንፈሳዊ ትምህርት አተናል፣ ሰንበት ትምህርት ቤት ገብተን መንፈሳዊ ትምህርት እንማር ወደሚባል ደረጃ ላይ ደርሰዋል። ለምን ያለው ጉዳይ የተጠላለፈ እጅግ በጣም ልጆቹ ወደ መንፈሳዊ ነገር ውስጥ ወይ መንፈሳዊ ሕይወት ውስጥ ገብቶ እንዲማሩ የሚደረግበት አይደለም። ስለዚህ እያንዳንዱን ነገር ቀን ጠብቀን ሁሉንም ነገር እናወጣለን። ይሄ ምንም ጥርጥር የሌለው ነገር ነው ስነግር ማለት ነው።
መልካም፣ እንግዲህ ሀሌታም ጥያቄ አለን ስላላችሁ ነው የጋበዘው እንጂ ከእናንተ ወገን ከእናንተ ብቻ ያለውን ነገር ነው አሁን እየሰማ ያለው ወይም ለተመልካች እያደረሰ ያለው። ስለዚህ የሌሎችንም ወገን መስማት ማናገሩ ተገቢ የሚሆን ይመስለኛል። የእናንተን ጥያቄ በዚህ መንገድ ይዘናል። ስለዚህ ጥያቄያችሁንም ቀረምትሉትን መልእክት አጠር አድርጋችሁ ማስተላለፍ ትችላላችሁ።
አሁን ግቢው ላይ ያለው አካሄድ አሁን ባለንበት ደረጃ ለደህንነታችን ማንኛውም ተማሪ እንሰጋለን። ማንን ነው የምንሰጋው? መንግስትን ሳይሆን ሌላን ወንበዴ group ሳይሆን ዩኒቨርሲቲውን በራሱ እንሰጋዋለን። ምክንያቱም አንድ ደቀ መዝሙር ታግቶብናል። ስለዚህ አሁን አጠቃላይ ይሄ ጉዳይ ዛሬ ወጣ እንጂ ጥያቄው በደንብ ይፋ የሆነው በዚህ ሰዓት ሆነ እንጂ ሁልጊዜ እየተብላላ የመጣ ጉዳይ ነው። እኛ ከቤተ ክርስቲያን ችግር ከሀገሪቱ ችግር አንጻር ብንጠይቅ መልካም አይሆንም ብለን በማሰብ እስከዛሬ ጸጥ ብለናል። ነገር ግን ጉዳዩ አላግባብ ሲሆን በጣም እንትን ሲል አሁን ዩኒቨርሲቲው አጠቃላይ ወደ ንግድ ገብቷል። ህንፃ ተሰርቷል። ያንን ዩኒቨርሲቲ ትምህርት አንማርም። Library እስከ 12፣ እንግዲህ ዩኒቨርሲቲ ነው። Library እስከ 12 ሰዓት ላይ ይዘጋል። ጠዋት 2 ሰዓት ተኩል ይከፈታል። ከሰዓት ወደ ማታ አካባቢ ላይ 12 ሰዓት ላይ ይዘጋል። ከዛ በኋላ ለንግዱ ማህበረሰብ ደግሞ እስከ ምሽቱ 4 ሰዓት ድረስ ይከፈታል። Library ክፈቱልን ስንል አይ አታነቡም ይላል። ለማንበብ እንፈልጋለን ስላቸው መቼ ታነባላችሁ? አጠቃላይ ንግድ ላይ ገብቷል። አሁን ቤተክርስቲያኗ ምንም ችግር የለባትም። ቤተክርስቲያኗን የሚመራት ቤተ ክህነቱ ነው ችግር ያለበት። በዋናነት ቤተ ክህነቱ የሚታማው አንዱ በሌብነት ነው። አሁን ይሄ normal ሆኗል። በአጠቃላይ ቤተክርስቲያኗን በአስተዳደራዊ ጉዳይ ብቻ የሚመራው ቤተ ክህነት በሌብነት በአብዛኛው ቤተ ክህነቱን የሚመሩት ሰዎች በሌብነት ብዙ ጊዜ ይታወቃሉ። ነገር ግን አሁን ይሄ ግቢ ደግሞ ወደ ውንብድና ነው እየገባ ያለው፣ ተማሪ እስከ ማፈን ድረስ ማለት ነው። ስለዚህ ይሄ መላ ኦርቶዶክሳውያን ሊያውቅልን ሊረዳልን የሚገባው ጉዳዩ ከብሔር ጋር አይገናኝም። ጉዳዩ ከፖለቲካ ጋር አይገናኝም። ጉዳዩ ከግለሰብ ጋር አይገናኝም። ቤተክርስቲያንን እንታደጋት ነው። መስቀል አደባባይ ላይ ከመጮህ የተሻለ ቅድስት ሥላሴ ዩኒቨርሲቲ ላይ መጮህ ትልቅ ውጤት አለው። ምክንያቱም ነገ ቤተክርስቲያኗን የሚረከባት ትውልድ ቅድስት ሥላሴ ዩኒቨርሲቲ ላይ ነው ያለው እና አስቸጋሪ ለደህንነታችን በጣም ነው የምንሰጋው። እስከ ዛሬ አሁን ጉዳዩ ከተጀመረ ጀምሮ እስከ አርብ ዕለት ጀምሮ ያለው የተማሪው ስጋት ከፍተኛ ስጋት ነው። ቅዱስ ፓትርያርኩም ስለሞቱ ቅዱስ ሲኖዶስ ሊያነጋግረን ፈቃደኛ ስላልሆነ ተማሪው አሁን ውሳኔው ጉዳዩ ካልታየለት ቀጥታ ወደ የሀገረ ስብከቱ ለመሸኘት ነው የተዘጋጀውና መላው ኦርቶዶክሳውያን ሊያውቁልን ይገባል ብዬ ማስተላለፍ እፈልጋለሁ።
ቀሪ መልእክት አለ? መልእክት።
Okay፣ ምንድነው እኔ የመጨረሻ መልእክት የሚሆነው ቀደም ብለን ሰፊ ነገር አውርተናል፣ ተናግረናል። አሁንም ወንድሜ እንዳለው እኛ የቤተ ክርስቲያን ልጆች ነን። ቤተ ክርስቲያን ነው ይሄን ያህል ዘመን አሳድጋ ወደዚህ ያመጣች። አሁንም ለተሻለ የእውቀት ደረጃ ላይ እንድንገኝ ነው ወደዚህ ቦታ ላይ የመጣ ነው። ይሄንን ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ማህበረ ምዕመናን እንዲያውቁልን እንፈልጋለን። እዚህ ቦታ ላይ ከዚህ ቀደም አላስፈላጊ የሆኑ ሰዎች ገብተው ዩኒቨርሲቲውን በጥብጠውት ነበረ። አሁን ግን ጥርት ባለ መልኩ የአባቶች ትምህርት እንዲማር ሕግ ተቀምጧል። ግን ሕጉ እየተሰራ አይደለም። አንድ ተማሪ መብቱ እየተጠበቀ አይደለም። እንዲሁም ደግሞ እንደተባለውም በዩኒቨርሲቲ ውስጥ ያለው አጠቃላይ ጉዳይ የተዝረከረከ ሆኗል። ስለዚህ ይሄ ጉዳይ እንዲጠራ ሁሉም ማህበረ ምዕመናን በሰፊው ሊመለከተው ሊያየው ይገባል። ሶስተኛ ቀናችን ነው። ካቆምን 6 ቀን ቢሆንም ጸሎት ከጀመርን ሶስተኛ ቀናችን ነው። መሐርና አብይ ያደረሰን እባክሽን ድንግል ማርያም ይህንን መጥፎ ነገር አርቂልን፣ አጥፊልን፣ አስወግጂልን እያልን ያልንበት ጊዜ ነው። ወቅቱም የጾም ወቅት ነው። ይህንን ጉዳይ አስታከን እኛ በራሳችን የዩኒቨርሲቲው የጸሎት ክፍል የማያደርገውን ነገር እኛ እያደረግን ያለ ነው። ስለዚህ ሁሉም ማህበረ ምዕመናን የቤተ ክርስቲያን ልጆች እንዲሰሙልን የምንፈልገው ነገር ዩኒቨርሲቲ ውስጥ ያለው ችግር ተነቅሎ እስኪወጣ ድረስ ተጠራርጎ እስኪስተካከል ድረስ ከጎናችን እንዲቆሙና ሀሳባችንን እንዲያደምጡ እንፈልጋለን። ይሄንን በድንግል ማርያም ስም እንጠይቃቸዋለን።